ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምን ጤናን እመኝላችኋለሁ። ዛሬም ልዩ ቆንጆ የሆነ የምስር ፍርፍር እንሰራለን። በተለይ በዚህ በጾም ወቅት አማራጭ ነው ብዬ አስባለሁኝ። ተደጋጋሚ ነገሮችን የእንጀራ ፍርፍር በብዛት ከመመገብ እንደዚህ ጤናማም፣ ይሄም ጤናማ ነው። እንጀራም ፍርፍር በእርግጥ ጤናማ ነው፣ ግን ይሄንንም እንደ አማራጭ መጠቀም እንችላለን። ቀላል ነው። አንዳንዴ እንጀራ የማይኖረን ጊዜያቶች ይኖራሉ። እንጀራ ማግኘት የማንችልበት አጋጣሚዎች ይፈጠራሉ። ይሄንን ምስር ቆንጆ አድርገን ያለ እንጀራ እንደዚህ የሚያምር አድርገን ሰርተን መመገብ እንችላለን። ትወዱታላችሁ። ከወደዳችሁት ደግሞ ልክ እንደ ሁልጊዜው like ብታደርጉ ደስ ይለኛል። Comment ኣችሁን አስተያየታችሁንም ጻፉልኝ፣ ጠብቃለሁኝ። ወደ ስራው ለመሄድ የሚያስፈልጉኝን ነገሮች በሙሉ እዚህ ጋር አዘጋጅቻለሁኝ። እኔ ምስር አንድ ኩባያ ምስር ነው የተጠቀምኩት፣ ቀዩ ምስር ማለት ነው። እሱን በእርግጥ የተለቀመ ነው ግን ደግሞ አይታወቅም እና ውስጡ ያሉትን ነገሮች እንትን ላለሁኝ ለቃቅሜ ያዘጋጃለሁኝ ማለት ነው። ለመዘፍዘፍ ስለምናዘጋጀው ከላይ ከላይ ያሉ ነገሮችን አይቼ ዘፍዝፌ ያዘጋጀዋለሁ ማለት ነው። ወደ ጎድጓዳ ሳህን እንገለብጠዋለን። ቢያንስ ለአንድ ሰዓት፣ ለአንድ ሰዓት ተኩል እስከ 2 ሰዓት ከፈለጋችሁም ፍሪጅ ውስጥ አድርጋችሁ ታሳድራችሁ በነጋታው መስራት ትችላላችሁ። መዘፍዘፍ ይኖርበታል። ለአንድ ኩባያ ምስር 2 ኩባያ ውሃን የተጠቀምኩት እኔ። ምስሩ መዘፍዘፉ በኋላ ላይ ቆንጆ ይሄ ክሬም የሆነ ምስር እንድናገኝ ይረዳናል። መቀቀል አይቻልም፣ መዘፍዘፍ ብቻ ነው የሚቻለው ለዚህ ስራ። ስለዚህ ዛሬ ለመስራት ትላንትና ቀቅለን ማሳደር እንችላለን። ከድኜ እኔ ለ2 ሰዓት አካባቢ አቆይቼዋለሁ ሌሎች ስራ እስከምሰራ። ስለዚህ ተዘፍዝፏል። ከዛ ውሃውን ደፍቼ በደንብ አጥቤዋለሁኝ። ቅድም አልታጠበም አይታችሁታል። ስለዚህ አሁን በደንብ አጥቤዋለሁኝ። ውሃ ጨምሬበታለሁ ግማሹ ኩባያ አካባቢ። ለምን ራሱ ልልት ስላለ ምስሩ ሌላ ተጨማሪ ብዙ ውሃ አያስፈልገውም። ግማሽ ኩባያ ንጹህ ውሃ ጨምሬያለሁ። ያው ምስር በደንብ መታጠብ ይፈልጋል፣ በደንብ ታጥቧል። ስለዚህ እዚህ ጋር እንደምታዩት አንድ የሾርባ ማንኪያ አካባቢ በርበሬ ጨምራለሁ። አንድ ከግማሽ የሻይ ማንኪያ አካባቢ ደግሞ ኮረሪማ ጨምራለሁ፣ የተፈጨ ኮረሪማ። እነዚህ እንትኖች ቅመሞች የምንጨምርበት ዋነኛው ምክንያት የራሱ ጣዕም እንዲኖረው ነው። ቂጣው ያው ዝም ብሎ ምስር ብቻ እንዳይሆን እነዚህ በጣም ይረዱታል። ጨውና ትንሽ ቁንዶ በርበሬ ብትጨምሩበት ጥሩ ነው። እነዚህ በጣም በጣም አሪፍ ቂጣ እንዲሆን ይረዳናል ማለት ነው። ቂጣው ለብቻው ራሱ ብትበሉት እነዚህ ነገሮች ስላሉት፣ እነዚህ ቅመሞች ስላሉት በጣም አሪፍ ሆኖ ነው የሚወጣላችሁ። ካዋሃድነው በኋላ ወደ juicer ኣችን ወይ ደግሞ food processor፣ በማንኛውም መፍጫ ቤት ውስጥ ልትጠቀሙበት የምትችሉት ጁስ የምትፈጫጩበት መፍጫ ላይ እሱን ላይ እንገለብጠዋለን። እንደ ጁስ ሆኖ ስለሚወጣ ይህንን መጠቀም እንችላለን ማለት ነው። ለተወሰነ ደቂቃ ቢያንስ ወደ 6-7 ደቂቃ ያህል መምታት ይኖርብናል ምስሮቹ በደንብ እስከሚልሙ ድረስ። ትንሽ ከመታሁት በኋላ እንደ መወፈር ነገር ስላለብኝ እኔ ቢያንስ አንድ ሁለት የሾርባ ማንኪያ አካባቢ ውሃ ጨምርበታለሁ። እናንተም የሚወፍርባችሁ ከመሰላችሁ እንደዚህ ውሃ ጨመር እያደረጋችሁ በጣም እንዳይቀጥንባችሁም እያያችሁት ታስተካክሉታላችሁ። ይህንን ይመስላል የእኔ texture ይወጣልኝ ምስር በጣም አሪፍ ነው። ይሄ ይበቃዋል ብዬ አስባለሁኝ። ስለዚህ ወደ መጋገሩ እንሄዳለን። የምንጋግርበትን መጥበሻ ወይም ቂጣ መጋገሪያችን ምጣዳችንንም ቢሆን መጠቀም እንችላለን። ግን በደንብ እዛው ተጣብቆ እንዳይቀርብን ዘይት በደንብ መቀባት ይገባናል። ምክንያቱም ያው ዱቄት ወይ ሊጥ ምናምን ስላልሆነ መጣበቅ ሊኖር ስለሚችል በተቻለ መጠን nonstick ቢሆን ይመረጣል የምንጋግርበት። Nonstick ካልሆነ ደግሞ ዘይት ማድረግ ይኖርብናል፣ እዛው ፍርፍር ብሎብን እንዳይቀርብን። ከዛ እንደዚህ በደንብ ከማድረጋችን በፊት ውስጡን በደንብ መምታት ይኖርብናል። ምስሩ ከታች ዝግጥ ብሎ ሊቀር ስለሚችል በደንብ መተን ወደ መጥበሻችን እናደርጋለን። ሳሳ ሳሳ ያሉ የምስር ቂጣዎችን ነው የምናገኘው። ምንም ያህል ደቂቃ አይፈጅም። ቢያንስ ወደ 6 ደቂቃ ወደ 5 ደቂቃ አካባቢ ይወስዳል ብዬ አስባለሁኝ። ቶሎ ቶሎ ነው የሚበስሉት።
የአበሳሰል ሁኔታው እንደ ምርጫችሁ ነው። ከፈለጋችሁ ለስለስ ያለ እና ወፍራም ማድረግ ትችላላችሁ፣ ወይም ደግሞ በጣም ስስ አድርጋችሁ ደረቅ ያለ ቂጣ መጋገር ትችላላችሁ። ምርጫው ብዙ ነው። እንደምታዩት በጣም የሚያምር አይነት ቂጣ ሆኖ ነው የሚወጣልን። ስለዚህ ያገላበጥን በአንዱ ጎን ሲበስል በአንደኛው ደግሞ እናበስለዋለን። ለመገልበጥ ከላይ ያደረግነው እንትን ቂጣ በደንብ መድረቁን በእጃችን check ማድረግ ይኖርብናል፣ ለመገልበጥ እንዲመቸን ማለት ነው። ስለዚህ እነዚህ ቂጣዎቻችን ደራርሰውልናል፣ ጨርሰናል ማለት ነው ቂጣ መጋገራችንን። ሁለት ምድጃ የምንጠቀም ከሆነ በሁለት ምድጃ ቂጣውን እዚህ ጋር እየጋገርን ለቂጣችን ደግሞ ለፍርፍሩ ቁሌት ማዘጋጀት እንችላለን። ስለዚህ እንደዛ ስናደርገው ጊዜውን ይቆጥብልናል ማለት ነው። እዚህ ጋር እንደምታዩት ቂጣውን ተለቅ ተለቅ አድርጌ እየቆራረጥኩት ነው። ይሄን ቂጣ ለማንኛውም ነገር መጠቀም ትችላላችሁ። በጣም ጤናማ ነው። በተለይ የ diabetics የሆናችሁ ሰዎች እንደ ምርጫ መጠቀም ትችላላችሁ። በአቮካዶ፣ በተለያዩ ነገሮች በርበሬና ዘይት ራሱ ተቀብቶ ብቻውን ሊበላ የሚችል አይነት ቂጣ ነው። መጥበሻ ላይ ዘይት አደርጋለሁኝ ስጎውን ለመስራት ማለት ነው። አንድ ኩባያ ከግማሽ አካባቢ ሽንኩርት ተጠቅሜያለሁኝ። እዚህ ጋር ነጭ የሚመስልም ቀይ፣ እኛ ቀይ ብለን የምንጠቀመውን አይነት የሽንኩርት texture ያለው ሽንኩርት የተጠቀምኩት እሱ ነው። ከዛ ነጭ ሽንኩርት እጨምራለሁኝ። ነጭ ሽንኩርት ቢያንስ አንድ አራት ፍንካች አካባቢ ገርደፍ ገርደፍ አድርጌ የከተፍኩት ነው። እሱን ትንሽ ጠበስ ጠበስ እናደርገዋለን። ለፍርፍር ወይ ለተለያዩ ነገሮች እንደምናዘጋጀው ቁሌት ነው የምናዘጋጀው። በርበሬ እንጨምራለን። መጠኑን እንደ ፍላጎታችሁ። ያው አንዳንድ ሰው በርበሬ ሞቅ ሲል ይወዳል፣ አንዳንድ ሰው እንትን አይልም። እኔ ትንሽ በርበሬው ሞቅ ያደረኩበት ምክንያት በኋላ ላይ ቲማቲም በደንብ ጨመር አድርጌ ስለምጨምር ማርማር እንዳይልብኝ በርበሬ ሞቅ አድርጌ ጨምሬያለሁ። በደንብ ጥብስ እንዲልልኝ ትንሽ ውሃ ጠብ አድርጌ እንዲተከተክ አደርገዋለሁ በመካከለኛ ሙቀት ላይ። በርበሬው እንደዚህ ከተጠበሰ በኋላ ቲማቲማችንን እንጨምራለን። ቲማቲማችን ቤት ውስጥ ያዘጋጀነው ካለ ጥሩ፣ ከሌለ ደግሞ እንደኔ ከገበያ የገዛነውን የምንፈልገውን መጠን እንደምንወደው እንደ ቤታችን ማስተካከል እንችላለን። እኔ ፍርፍር ላይ ቲማቲም በዛ ሲል ነው የምወደው። ስለዚህ እሱን ጨመር አድርጌያለሁኝ። ከዛ ደግሞ ገርደፍ ገርደፍ ያደረኳቸው አንድ ከግማሽ አካባቢ ቲማቲሞች አሉኝ። እሱን መጨረሻ ላይ ነው የምጨምረው። እኔ ፍርፍር ላይ እንደዛ ነው የምወደው። ቲማቲሞቹ ተለቅ ተለቅ ብለው ነው እንጂ መጀመሪያ ማቁላላት ይቻላል አብሮ ከሽንኩርቶቹ ጋር። ግን እንደዚህ ሲሆን እኔ በጣም ነው ደስ የሚለኝ። ከዛ ጨው እንጨምራለን። በቃ ተንተክትኮልናል። በደንብ በርበሬ አለማቃጠሉን ምናምን check ስላደረግኩኝ ይበቃዋል። ትንሽዬ፣ በጣም ትንሽዬ ኮረሪማ እንጨምራለን። ጨዋችንም ኮረሪማችንም በጣም ትንሽ ነው፣ ምክንያቱም ቅድም እንዳያችሁት ቂጣው ላይ ሁሉንም ቅመማ ቅመሞች ጨምረናል። እዚህ ጋም ስንጨምር የቅመሙ ቃና ጎልቶ እንዳይወጣ እዚህ ጋም የተወሰነ ነው የጨመርኩት። ከዛ እሱን ትንሽ ካዋሃድነው በኋላ ቂጣችንን መጨመር ነው። ቅድም እንዳያችሁት ተለቅ ተለቅ አድርጌ ነው የቆራረጥኩት። ያንን ያደረግኩበት ምክንያት ያው ቡክት እንዳይልብን ያው የእንጀራ አይነት ስሜቱ እንድናገኝ ነው። ከዛ ወደ ቁሌታችን ከጨመርነው በኋላ ማዋሃድ ነው። ማንኛውንም ፍርፍር እንደምንሰራው እንደዚህ እናዋህደዋለን። መረቁን እንደምትፈልጉት፣ አንዳንድ ሰው ላላ ያለ ፍርፍር ይወዳል፣ አንዳንድ ሰው ደግሞ በደንብ ምጥጥ ያለ ፍርፍር ነው የሚወደው። እኔ ትንሽ ላላ ያለ ፍርፍር ነው ደስ የሚለኝ። ከዛ ቃሪያ ጨምርበታለሁ። ቀማምሰን ማውጣት ነው በቃ። እኔ ቀማምሸዋለሁኝ። በጣም ጥሩ ነው። ምንም የጎደለው ነገር የለም ብዬ አስባለሁ። ከትኩስ ሻይ ጋር እንደዚህ አቅርቤዋለሁኝ እኔ። በጣም ይጣፍጣል፣ ሲታይም በጣም ያምራል። እንጀራ በማይኖራችሁ ሰዓት ድንገት እንግዳ ቢመጣ ራሱ ይችን ፍርፍር አድርጋችሁ ማቅረብ ትችላላችሁ። ለራሳችሁም ቢያምራችሁ እንጀራ የማይገኝበት ቦታ ያላችሁ ሰዎች ለምን እያማራችሁ ይቀራል ፍርፍር። እችን እንትን ምስር ፍርፍር ሰርታችሁ ለቤተሰቦቻችሁም ለራሳችሁ መመገብ ትችላላችሁ። ሌሎች ቦታዎች ላይ እንዳልኩት እንጀራ የማይገኝበት ቦታ ያሉ ሰዎች እንዲደርሳቸው ይህን ቪዲዮ share አድርጉ። Like ብታደርጉ ራሱ ዩቲዩብ ራሱ share ያደርግላቸዋል። ከወደዳችሁት እንዲሁም like ማድረግ አትርሱ። አማራጭም ይሆናል። በእርግጥ እንጀራም ቢኖር ቤት ውስጥ አማራጭ ይሆናል ተደጋጋሚ ነገር ከመመገብ። ስለ ጊዜያችሁ በጣም በጣም አድርጌ አመሰግናለሁኝ። ስለምትሰጡኝ አስተያየት ስለ ሁሉም አመሰግናለሁኝ። ከዚህም በላይ ደግሞ ማስተካከል መጨመር ያለብኝ የምትሉትን ነገር ንገሩኝ፣ ደስ ይለኛል። በያላችሁበት ሁላችሁም ሰላም ሁኑ። ከሞከራችሁት ይሄንን ምግብ እንደተለመደው ሜላት ቲዩብ ብላችሁ ኢንስታግራም ላይ ላኩልኝ። አመሰግናለሁ።